ስልክ ገብቶብህ ነው?
No, አይ፣ Bible ኤ ላይ፣ አንዴ Bible ኤ ላይ ገብቼ ነው። ለዛ ነው። Sorry። አሁን ቀጥል።
አይ፣ እኔ አወጣልሃለሁ። ችግር እኔ ጋር መጽሐፍ ቅዱስ ስላለ፣ እዚህ ጋር ስላለ ማንበብ እችላለሁ።
እሺ።
እሺ፣ በመጀመሪያ ማለት
ይሄ ነው point ኡ። በቃ መዳኛ መንገድ ሌላ የለም ነው።
መልካም ስራ ሳያስፈልግም?
ሰው በእምነት ብቻ ይድናል። መልካም ስራ ለመዳን አያስፈልግም።
መልካም ስራ አያስፈልግም? መልካም ስራ አያስፈልግም?
መልካም ስራ ለመዳን አያስፈልግም። ለመዳን ለመዳን
እሺ፣ እዚህ ጋር እንደዛ ይላል። እሺ፣ እንደዛ የሚል ከሆነ
ይቅርታ ዘማርያም፣ ሰዓት እየሄደብኝ ስለሆነ ትንሽ ጄ ዘግይቶ ለተወሰነች ደቂቃ ነው ብገባ ጄ ላስቸግርህ ጂ ወይም
ችግር የለውም፣ ችግር የለውም።
ይፈቀዳል? ትፈቅዳላችሁ?
ፈለገ ይግባ፣ ችግር የለም ማለት የቤቱ ባለቤት ምሳሌ እንኳን ለዛ።
እችላለሁ።
እሺ፣ ሳሚ እንዴት ነህ?
ችግር የለም። እግዚአብሔር ይመስገን። እንዴት ዋላችሁ?
እግዚአብሔር ይመስገን። ከምን ቤተ እምነት ነህ?
ብዙ ሰማሁኝ። ከሙሉ ወንጌል።
እሺ። ሙሉ ወንጌል አማኝ።
ከሙሉ ወንጌል ብዙ ሰማሁኝና አዎ ትንሽ ሰዓት እየሄደ ወይ የስራ ሰዓት ደረሰና ትንሽ ልበል ብዬ ነው። ርዕሳችሁ ላይ ካለው ነው፣ በእምነት ብቻ ይጸደቃል ወይ የሚል ነው አይደለ? ስለዚህ ጥያቄ እሱ ነው። በእምነት ብቻ ይጸደቃል የሚል ነው።
መዳን በእምነት ብቻ ነው ወይ?
አዎ፣ በመጽሐፍ ቅዱስ እንደዛ ነው የሚለው።
መጽሐፍ ቅዱስ ላይ እሺ፣ ምን ጥቅስ እስቲ ንገረኝ አንድ።
ጥቅስ ሮሜ ምዕራፍ፣ አንተ Bible ካስክ አንተ ታነብልኛለህ ብዬ አስባለሁ። ሮሜ ምዕራፍ 3 ቁጥር 25 ጀምሮ ታነብልኝ።
እሺ፣ 3:25 ላይ።
Bible ስላልያዝኩ ነው፣ እኔ ይቅርታ።
ችግር የለም። 3:25፣ እርሱም እግዚአብሔር በእምነት የሚገኝ በደሙም የሆነ ማስተስሪያ አድርጎ አቆመው። ይህም በፊት የተደረገውን ኃጢአት በእግዚአብሔር ችሎታ ስለ ሙታን ጽድቁን ያሳይ ዘንድ ነው። ራሱም ጻድቅ እንዲሆን በኢየሱስም የሚያምነውን እንዲያጸድቅ አሁን በዚህ ዘመን ጽድቁን ያሳይ ዘንድ ነው ይላል።
ቀጥል።
ትምክህት እንግዲህ ወዴት ነው? እርሱ ቀርቷል። በየትኛው ሕግ ነው? በስራ ሕግ ነውን? አይደለም፣ በእምነት ሕግ ነው እንጂ። ሰው ያለ ሕግ ስራ በእምነት እንዲጸድቅ እንቆጥራለንና።
አለቀ። ሰው ያለ ሕግ ስራ በእምነት
አነበብነው እኮ ጥቅስ። ቅድም ሰምተሃል? ቅድም ሳሚ?
አልሰማውም። እኔ ከገባሁበት ሰዓት ጀምሮ ያለውን አልሰማሁትም።
ላይ ተጠቅሷል እኮ የጥቅስ።
ተጨማሪ ምስክርነት በሶስት ይጸናል።
ወንድሜ ሳሚ። ቆይ ቆይ፣ ጥቅሱን ጠቅሰነዋል።
ልስማ።
ይህን እኮ ጠቅሰን አንብበነዋል። ግን እዚህ ጋር ጠቅሰን እኮ ቅድም ስንተማመን ችግር የለም።
አሁን ያልነበረም።
ሰው ያለ ሕግ ስራ በእምነት እንዲጸድቅ ነው የሚለው። የሕግ ስራ ያለው ምኑን ነው? የሕግ ስራ ያለው ምኑን ነው?
በሙሴ የተሰጠን የሕግ ስራዎች።
ምንድን ናቸው? ለምሳሌ?
ከአስርቱ ትእዛዛትና ሌሎች ተጨማሪ ያሉትን።
ጥሩ። አንድ ምሳሌ አስርቱ ትእዛዛትን እስቲ ዝናስገባው እነዚህ አረፍተ ነገር ላይ ሰው ያለ ሕግ ስራ ማለት ያለ አስርቱ ትእዛዛት በእምነት ብቻ እንዲጸድቅ እንቆጥራለን ማለት ነው።
አዎ፣ እንደዛ ማለት ነው።
ጥሩ። ከአስርቱ ትእዛዛት መካከል አንዱ ከኔ በቀር ሌላ አምላክ አታምልክ ይላል።
እውነት ነው።
አንድ ሰው በእግዚአብሔር አምኖ ጠንቋይ ቤት ቢሄድ፣ መተት ቤት ቢሄድ፣ የጥንቆላ ስራዎችን ቢሰራ ግን በእግዚአብሔር አምናለሁ ቢል ይሄ ሰው በእምነት ብቻ ይጸድቃል?
አይጸድቅም። እምነት ስለሌለው ነው እንደዛ የሚያደርገው።
እሺ።
እምነት አለኝ እያለ ራሱን የሚያስብ ሰው ነው።
አትስረቅ አታመንዝር ይላል። ጥሩ። አትስረቅ አታመንዝር ይላል።
አዎ።
ከትእዛዛቱ አንዱ ነው። ሰው የእምነት ኖሮት፣ ፕሮቴስታንት ሊሆን ይችላል፣ ኦርቶዶክስ ሊሆን ይችላል። እምነት ኖሮት አንድ ሰው በእግዚአብሔር አምናለሁ ክርስቲያን ነኝ ብሎ አምኖ የሚሰርቅ የሚዘሙት የለም?
የሚሰርቅ የሚዘሙት ከሆነ እምነት የለውም፣ አይጸድቅም።
አሃ፣ በሙሉ የሚዘሙት የሚሰርቅ በሙሉ እምነት የለሽ ነው።
እምነት ካለማ የክርስቶስ ዘር በአንተ ስለሚኖር ከእግዚአብሔር የተወለደ ኃጢአትን አያደርግም ሊያደርግም አይችልም ነው የሚለው።
ጥሩ። አንተ እምነት አለህ?
እምነት አለኝ።
ምንም ኃጢአት አትሰራም?
በክርስቶስ ኢየሱስ በተሰጠኝ ጸጋ ምንም አይነት ኃጢአት አልሰራም። ትምክህቴ ራሱ ክርስቶስ ነው።
አይ፣ አስሩ ትእዛዛት ሙሉ ነው የምትፈጽመው?
አስርቱን ትእዛዛት በክርስቶስ grace ሙሉ ለሙሉ እየፈጸምኩ ነው።
ስለዚህ ምንም ኃጢአት የለብህም አንተ።
አሁን ምንም ኃጢአት የለብኝም። በደሙ ታጥቤ ነጽቼ
አይደለም፣ እሱን አለ የሚጠይቀው። ምንም ኃጢአት አትሰራም ወይ ነው
ኃጢአትን አልሰራም። አዎ፣ ይኸው እንዲመች አድርጌ ኃጢአትን አልሰራም በፍጹም።
አይ፣ እንዲመች ለዛ አይደለም። አሁን የፖለቲካውን ጨዋታ ተወውና ለአንተ ነው የጠየቅኩህ ያለሁት።
No, እንዲመች ያልኩህ በክርስቶስ የሚለውን በክርስቶስ ባለው
እንዲመች ምናምን ሳይሆን ይኸውልህ፣ አሁን በተረጋጋ መንፈስ ለማውራት ነው።
ክርክር እንዳናረገው one to one ስትመልስልኝ ሳላንዛዛ መመልስልህ፣ ቆይ ሳላንዛዛ መመልስልህ፣ አሁን በክርስቶስ ባለው ጽድቅ ስለተሸፈንኩና የአዲስ ህይወት ማንነት ስለጀመርኩ የክርስቶስ ጽድቅ መራኝ ብል ሌላ አዎ፣ አየህ፣ እንደዛ ካልኩ ቆይ ቆይ፣ እንደዛ ካልኩ ሌላ ቦታ ወስድሃለሁ ብዬ ነው።
ይኸው ሳሚ፣ አዳምጠኝ። ስለ እሱ አይደለም የማወራው። እሱን እኮ ሳሚ፣ እሱን ታብራራልኝ። ሌላ ቦታ አንሄድም። አይ፣ እዛ ቦታ ሳይሆን አዳምጠኝ፣ እዛ ቦታ ሳይሆን ያለው መጠይቅን ጠይቅ በደንብ አድርገህ መልስልኝ። አንተ አስርቱ ትእዛዛት ያለ ሕግ ስራ ማለት እነዚህ ትእዛዛቶቹ አስርቱ ትእዛዛት አንድ ሰው ባይጠብቅ ባይፈጽማቸው እምነት ብቻ ቢኖረው ይድናል?
ከእምነት የሆነ ስራው ያድነዋል።
እዚህ ጋር እኮ የሚለው ቅድም አይ አንተ የጠቀስከውን ጥቅስ ነው። ያለ ሕግ ስራ ማለት ምን ማለት ነው ስልህ
አሁን እኔ ልሰማኝ ይገባል። ቆይ፣ ጥያቄ ስለጠየቀኝ አንዳንዴ yes or no የቀሽም መልስ ነው። ገባ? ማብራሪያዎች ሲያስፈልጉት ማብራሪያ ግን እንደ ብዙ አላንዛዛም። 2 ደቂቃ አላወራ። ከእምነት ውጭ ያሉ ስራዎች አሉ። ከዚህ በፊት የነበሩት አባቶቻችን የሞከሩት ማለት ነው። እነ አብርሃም፣ እነ ሙሴ ምናምን የሞከሩት።
ምንድን ነው እሱ?
በእምነት ሲሆን ግን ቅድም ያልናቸውን አስርቱን ትእዛዛት ብለን እንውሰዳቸው።
እምነት ሳይኖራቸው ነው።
ያለ እምነት ተሞክረዋል።
ያለ እምነት ናቸው።
ቆይ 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 አንዴ፣ ቆይ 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 አንዴ። አሁን እኔ ነኝ የማወራው። 2 ደቂቃ ላወራ።
ገባኝ። አይ፣ እየመለስከው ሄዳ
ከዛ ልክ ያወራሁትን ይዘህ ትጠይቀኛለህ። ያወራሁትን ይዘህ ትጠይቀኛለህ። 2 ደቂቃ አላወራም እኔ።
እሺ።
በሰዎች በህግ ስራ ለመጽደቅ በህግ ስራ ብዙ ሞክረዋል፣ እግዚአብሔርን ፍለጋ ማለት ነው። ነገር ግን ወደ ክርስቶስ ሲመጣ ክርስቶስ የህግ ፍጻሜ መሆኑ ክርስቶስን ልክ ሲያምኑ ለሰው ያልተቻለውን በህግ ስራ በክርስቶስ በማመን በእምነት ብቻ ባገኙት grace እነዚህን ስራዎች የማድረግ ጉልበት አግኝተዋል። ሰው በእምነት ብቻ በሚገኘው ስራ ነው የሚዳነው።
ጨረስክ?
መልሻለሁ መሰለኝ። አዎ።
እና አብርሃም ብለህ ጠቅሳቸዋል። አብርሃም የሰራቸው እነዛ ስራዎች ያለ እምነት ናቸው?
አይደለም። የአንዳንድ ቃላቶችን ወስደን ስላወራን አባቶቻችን ብዬ አብርሃም፣ ሙሴ ምናምን ብዬ አፌ ላይ ቆይ ቆይ
ያልከውን እኮ ነው ሳሚ። ይኸውልህ ስትያዝ ሌላ ነገር ይኸውልህ ቃላት ተለቀመብህ አታስመስለዋ።
No, no፣ ምንም የምትይዘኝ የለም። ይኸውልህ እዚህ ጋር የተቀመጥነው discuss ልናደርግ ስንሆነ የምትይዘኝ የሚይዘኝ Okay፣ አሁን እንግዲህ ሀሳቤ መስማት አለብህ።
ሳሚ፣ ገባኝ። ያልከውን እኮ ነው የማወራው። ሳሚ፣ አይደል፣ አዳምጠኝ። ሳሚ፣ ተረጋጋ።
ቃላቶች ይኸውልህ አባቶች ብዬ ሳውራ listen to me።
ሳሚ፣ ረጋ ብለህ አውራ እንጂ አሁን በዛ በነበርክበት በመጣህበት tone ረጋ ብለህ አውራ። አንተ እኮ ያልከውን ነው የነሳሁት እኔ። እንዴ ሲይዝህ እንደዚህ አድርጌ ሲይዝህ ያላልኩትን ቃል ለቃል ምናምን ትላለህ።
እሺ ዘሚካኤል ዘማርያም አልተረዳኝም ማለት ነው።
አንተ ያልከው
ስለያዝከኝ ሳይሆን ስላልተረዳኝ ነው።
አዳምጠኝ እኮ፣ ስገባብህ አታቁመኝ፣ 2 ደቂቃ አላወራም ብለኝ ዝም አሰኘኝ። ለምን ዝም ብለኝ?
እሺ፣ sorry, sorry.
የአንተ ጊዜ እኮ ስገባብህ ቆይ ሀሳቤን አትልቀም አልከኝ። ስጨርስ ደግሜ ጠየቅኩ። አንተ ስትናገር ንግግር መሀል ላይ ያለ እምነት ብዙ ነገሮች ተሞክረዋል አልከኝ። ያላልከውን ነገር እኮ አይደለም ያልኩት፣ ያልከውን ነው።
ልክ ነህ፣ ልክ ነህ።
ስለዚህ ያለ እምነት የተሞከረው ማን ነው? ለምሳሌ አብርሃም። አብርሃም አመነ ጽድቅ ሆኖ ተቆጠረለት አለ እንጂ ያለ አብርሃም ያለ እምነት የሞከረው ምን አለ?
Okay፣ አሁን ይኸውልህ ልመልስልህ። አብርሃም ብዬ ሳውራ ወይም አባቶች ብዬ ሳውራ ዝም ብዬ አፌ ላይ ስለመጣ አብርሃም አልኩ እንጂ አብርሃምማ እንዲያውም የብሉይ ኪዳን ሰው ሆኖ ብሉይ ኪዳን ላይ እምነት በማይታወቅበት ዘመን በእምነት ጸደቀ ነው የሚለው። ያውም ስለ ክርስቶስ ነው። እምነቱም ጽድቅ ሆኖ ተቆጠረለት ነው የሚለው ሮሜ 4 ላይ። ገባ?
አንተ ነህ
ሰው እኔ ያልኩት የሰው ልጅ
እኮ የጠቀስከው እኮ አንተ ነህ እኮ ሳሚ።
አዎ፣ ነገር
የጠቀስከው አንተ ነህ፣ እኔ እኮ አይደለሁም።
ስናገር አባቶች ስል አብርሃም ሙሴ ምን አልኩኝ ስላልኩኝ ነው እንጂ አብርሃም ሙሴንም ባንላቸው በሕግ ስራ ሊጸድቁ ስራ የሞከሩ ሰዎች በጠቅላላ including እነሱን ጨምሮ።
ጥሩ፣ በቃ እሺ፣ ችግር የለም። It's okay፣ እሺ፣ ችግር የለም። እኔ ካነሳኸው ጥያቄ ልጠይቅ ፈልጌ እንጂ ሳሚ፣ ካነሳኸው ጥያቄ ልጠይቅህ ስለፈለግኩ ነው እንጂ misrepresent እንዳያደርግ እዚህ የሚማማር 1000 ሰው
ገባኝ። ገባኝ። ያን ቃል ስለተናገርኩ Alright.
ሳሚ፣ የሚያነሳው ሰው misrepresent እንዳያደርገን ጥቅሶችን በሚገባ እንድናይ ስለፈለግኩ እንጂ አንተ ጋር ቃል ለመልቀም ምናምን ፈልጌ አይደለም። ግን አባቶች በጠቅላላ ስትወስድ ያለ ሕግ ተሞክሯል ስላልከኝ
Thank you እንደሱ ከተረዳኝ ዘማርያም። እሺ።
ያለ እምነት ተሞክሯል ስላልክ፣ ያለ እምነት ተሞከረ ሲባል አብርሃምን ሌሎች ደጋግ አባቶች ስላሉ እሱን እንድታጠራው ስለፈለግኩ ነው። ሰው ያለ ሕግ ስራ ሲል አንዱ የሙሴ ሕግጋትን ነው። ስለዚህ ሰው የሙሴ ሕግጋትን አንድ ክርስቲያን ባይፈጽም ግን እምነት ቢኖረው ይድናል?
የሙሴ ሕግጋት በእምነት ይፈጸማል።
ባይፈጽምስ?
ያለ እምነት የሙሴን ሕግ ካልፈጸመ አማኝ አይደለም።
አይድንም ማለት ነው።
ምንም ጥያቄ የለውም።
ጥሩ፣ እሺ። ገላትያ ያዕቆብ 2:24 ላይ ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ እናውቃለን ይላል። ምን እያለ ነው ያዕቆብ?
አዎ፣ ከእምነት የሆነ ስራ ካልሆነ ከእምነት ከስራ የተለየ እምነት የሞተ ነው ይላል።
ምን እያለ ነው?
እምነት ኖሮ ስራ ከሌለህ ትሞታለህ። ስለዚህ መጀመሪያ ማመንህ ይቀድማል።
ስታምን በአንተ ጉልበት ሳይሆን በክርስቶስ ኢየሱስ በሚገኝ ጸጋ ሕግጋቶችን ሁሉ ክርስቶስ እንደፈጸመው ጸጋው አግዞ ትፈጽማቸዋለህ ማለት ነው። አስርቱን ትእዛዛትም ሌሎችንም ቅድም አላረጋቸውም ያልኩ።
ጥሩ። ስለዚህ አንድ ሰው እምነት ብቻ ቢኖረው ግን ስራ ባይኖረው መዳን ይችላል?
እምነት ያለው ሁሉ የእምነት ስራ ይኖረዋል። እምነት አለኝ ብሎ ግን ስራ የሌለው ሰው ሙት ነው።
እሺ፣ እንደዚህ ይለናል ደግሞ፣ እንደዛ እንዳንል ደግሞ መጽሐፍ ቅዱስ ይላል መሰለ፣ እምነት አለኝ የሚል ዳሩ ግን ስራ የሌለው እምነቱ ሊያድነው ይችላልን ይላል።
ሙት ነው። እምነት ካለው ስራ አለው። እምነት ያለኝ የሚል ሰው
አገባኝ። አይ ጥቅሱ የሚለውን ነው የምልህ ሳሚ፣ ጥቅሱ የሚለውን ምን ይላል? እምነት ቁጥር 14 ነው ነገራችን ላይ፣ ያዕቆብ 2:14 ላይ ወንድሞች ሆይ አለና እምነት አለኝ የሚል አለ። እምነት የለውም አላለም።
ግን ስራ የሌለው አዎ፣ ግን ስራ የሌለው
እምነት አለኝ የሚል ስራ ግን የሌለው ሰው ቢኖር አለ ምን ይጠቅመዋል? የለውም አይደለም ያለው፣ ግን ምን ይጠቅመዋል?
እሷን ጥቅስ ትንሽ ቆይ ቆይ፣ እሷን ጥቅስ ትንሽ ጫን ብለህ ታነባት። አለው ነው አለኝ የሚል፣ ያለውና የሚል ይለያያል።
እንዴ?
የሚል ማለት ሳይኖረው አለኝ የሚል ማለት ነው።
ጥሩ፣ እምነት አለኝ የሚል
ይቅርታ ይቅርታ ሳሚ ይቅርታ፣ ከስር እምነቱስ ሊያድነው ይችላልን ይላል። እምነት ስላለው ማለት ነው።
ልቀጥል ነው፣ እሱ ላነብ ነው።
የለውም የሚለው ስራ ነው።
አዎ፣ ቆዩ ቆዩ እዚህ ጋር
ችግር የለም።
ዘማርያም ቆይና አሁን
ወንድሞች ሆይ ልድገምልሽ፣ ጫን ብዬ ላንብበው።
እሺ።
እምነት አለኝ የሚል ስራ ግን የሌለው ሰው ቢኖር ምን ይጠቅመዋል?
የሚል Exactly. ምንም።
እምነቱስ ሊያድነው ይችላልን ይላል። እምነቱስ ሊያድነው ይችላል ሲል እ?
አለኝ ይኸውልህ፣ እምነት አይደለም፣ እምነት አለኝ የሚል አሁን ለምሳሌ አንድ ሰው አማኝ ሳይሆን let's say atheist ኦችን ውሰድ።
እምነት የለኝም ያለ
አማኝ ሳይሆኑ አማኝ ነኝ ይልሃል ማለት ነው። ግን የእምነቱ እንትን ህይወት በስራ ስለማይገለጥ ማለት ነው ስታየው ሌላ ነው። ሰው እምነት አለኝ ትላለህ፣ እምነት ግን አያድንም፣ የሌለህበትን ነው የምታወራው እንደሚባለው ማለት ነው።
ታዲያ እምነትህ አያድንህምና ሳሚ፣ ቆይ ቆይ፣ እምነትህ አያድንህም ማለትና እምነት የለህም ማለት አንድ አይነት ነው?
ለእኔ የምረዳው ያንን ነው። እምነት አለኝ የሚል ነው የሚለው። እምነት አለኝ የሚል ሳይኖረው አለኝ የሚል ሰው ነው።
አይ ቆይ፣ አማርኛውን ነው አይ አማርኛውን ነው የምነግርህ ሳሚ። እምነት አለኝ ማለትና እምነት አያድንህም ማለት አንድ አይነት ነው?
በፍጹም አንድ አይነት አይደለም። Context ኡ ግን አንተ እንደምትለው አይደለም የሚገልጸው።
ታዲያ እኔ እኮ የጠቀስኩት ምንድን ነው መሰለህ፣ እያወራን ያለ ነው እምነት አለኝ የሚል ሰው
ቆይ ዘማርያም አንተ No፣ አዎ፣ እምነት አለኝ የሚል ሰው ስራ ባይኖረው እምነቱ ያድነዋል ብሎ ነው የሚጠይቀው። ገባ? አለኝ የሚል ሰውዬ የሌለውን አለኝ ብሎ አንተ እንደዚህ የምታምነው ነገር ያድናል፣ የሌለ አለኝ ትላለህ እንደሚባለው ነው። ለእኔ የሚገባኝ አውዱ ለሁላችንም የሚገባ Context ኡ አሁን ቆይ ቆይ ስማኝ፣ Context ኡ ሁላችንን የሚገባን እንደዛ ነው ወይ?
አይ የሌለውን አይደለም፣ ኖሮትስ እዚህ ጋር እኮ የለውም አይልም። ሳሚ እንደዛ አይደለም።
አንተ የሚገባን አስረዳኝ።
አይደለም፣ እንደዛ አይደለም ሳሚ፣ እንደዛ አይደለም።
እሺ፣ አስረዳኝ።
ደግሞ ነገር ደግሞ ላስረዳ። እምነት የለህም አላለውም። አንተ እምነት አለኝ የሚትል ስራ የሌለ ሲጀመር የታለ እምነትና አላለውም። እምነትህ ሊያድንህ አልቻለም አለው እንጂ እምነት የለህም አላለው። እምነቱ ግን ስራ ስለሌለው ነው አያድንም የተባለው። በምን እናውቃለን? ይህንን ከስር ስንመለከት ያብራራናል። ምን ብሎ እምነቱ ሊያድነው ይችላልን ካለ በኋላ ወንድም ወይም እህት ራቁታቸውን ቢሆኑ የዕለት ምግብ ቢያጡ እያለ ያብራራና ከእናንተ አንዱን በደህና ሂዱ፣ እሳት ሙቁ፣ ጥገቡም ቢላቸው ለሰውነት ግን የሚያስፈልጉትን ባትሰጧቸው ይጠቅማቸዋል ካለ በኋላ እንደዚሁም አለ ስራ የሌለው እምነት ቢኖር በራሱ የሞተ ነው አለ እንጂ ስራ የሌለው እምነት እምነት አይባልም አላለው።
ሙት ነው። እኮ አሁን ይኸውልህ ቅድም እያልኩ የነበረውን እሱ ነው። አንድ ሰው እምነት ካለው ቅድም ያልካቸው ባህሪዎች ይገለጡበታል። ለምሳሌ እኮ ቅድም ጠየቀኝ፣ አንተ አትዋሽም፣ አንተ አትዘሙትም አልከኝ። በ confidence አዎ አልዘሙትም አልዋሽም አልኩ። ይሄ ከህሊናዬ ጋር ታርቄ ነው የምነግርህ። ለምሳሌ የማንንም ምስክርነት ሳልፈልግ ማለት ነው። በ confidence እንደዚህ ስለ አንድ ወንድሜ ተርቦ ወይም ጨርቅ ፈልጎ ከእኔ እየፈለገ እያየሁት እኔ እምነት ስላለኝ የራሱ ጉዳይ ብዬው አልሄድም፣ አደርገዋለሁ። ስለዚህ እምነቴ በስራ ይገለጣል። አንድ ሰው ግን እምነት አለኝ እያለ እነዚህም ባያደርግ እምነቱ ሙት ነው፣ ያላመነ ያክል ነው የሚቆጠረው። እንደዛ ነው ለእኔ ቢገባኝ እንጂ በስራ አይጸደቅም።
ጥሩ። መጽሐፍ ቅዱስ ግን የሚለው ቆይ፣ እምነት ያለ ስራ የሞተ ነው ሲል እምነት የለውም እያለ ነው
ይኸው አሁን እኮ አብራራሁልህ ማለት ነው።
እኮ ይላል ወይ? አይ አንተ ያልከውንና አይ መጽሐፍ ቅዱስ ይላል ወይ?
አንድ ሰው እምነት አለኝ ካለ አይልም አይልም እኮ። አሁን አንተ ባነበብከው እኮ ነው ያልኩት። አንድ ሰው እምነት አለኝ ብሎ እምነቱን ግን በስራ የማያሳይ ከሆነ እምነቱ ሙት ነው። ሙት ማለት የሌለው
እምነቱ ሙት ነው ማለት እምነት የለም ማለት ነው።
No፣ እምነቱን በስራ ካልገለጠው ይሞታል፣ እምነቱ ይቀራል፣ አይገለጥም።
እሺ አጋንንት ያምናሉ አይደል?
አዎ፣ አጋንንት ያምናሉም ይንቀጠቀጣሉ። ግን እኔ እናንተ በምናምነው መልኩ አይደለም እነሱ የሚያምኑት።
በምን እንደሚያምኑት?
እዚህ ላይ ግልጽ መሆን አለብን።
ምን እንደሚያምኑት?
እኛ የእግዚአብሔርን ማዳን፣ የኢየሱስ ክርስቶስን ማዳን የተቀበልን ነን። እነሱ ግን ማዳኑን ሳይሆን እነሱን እንደሚያጠፋቸው፣ kingdom ኣቸውን እንደሚያጠፋ ነው የሚያምኑት።
አሃ፣ ሰይጣን ክርስቶስ የዓለም መድኃኒት እንደሆነ አያምንም?
እኮ ዓለም ስለሚድን ነው። ዓለም ስለሚድን እኔ ድናለሁ ብሎ ግን አያምንም። እኔ እናንተ ግን ክርስቶስ ያድነናል ብለን ነው የምናምነው።
አይደለም። አይ፣ አይደለም። አይ፣ ስለ እምነት ስናወራ አጋንንት ያምናሉ።
ቆይ፣ እችን ነገር
ቆይ ቆይ፣ አጋንንት ያምናሉ።
አንተ ብታስረዳኝ ይሻለኛል።
ቆይ ሳሚ፣ አጋንንት ያምናሉ ይንቀጠቀጡማ ይላል።
አንተ ብታስረዳኝ።
የአጋንንት እምነት ስንል አጋንንት የሚያምኑት ክርስቶስ የእግዚአብሔር ልጅ እንደሆነ፣ የዓለም መድኃኒት እንደሆነ አያምኑ?
ያምናሉ።
ግን ይጸድቃሉ?
በፍጹም።
አምነዋል እኮ።
ከስራ የተለየ እምነት ነው ያላቸው።
እግዚአብሔር ይስጥልን። እሱ ነው እኮ የምናወራው ታዲያ።
ከስራ እኮ እሱ ጋ ነዋ። አሁን እኔ አንተን ጥያቄ ልጠይቅህ። በስራ መዳን አለ ወይስ ከእምነት በሆነ ስራ ነው መዳን ያለው?
እንዴ፣ እምነት ሲደመር ስራ ሲደመር ጸጋ እግዚአብሔርም ጭምር ሲያስፈልገው ነው።
አዎ።
እኛ እኮ
አሁን ጥሩ መጣ። ስለዚህ
ቆይ ቆይ፣ መጀመሪያ እኛ ራሱ የምናምነው ልንገርህ፣ እኛ ትክክለኛ እምነት ትክክለኛ ስራ ብቻ ራሱ በቂ አይደለም ብለን እናምናለን። እነዚህን ሁለቱ ነገር እንኳን አስተባብረን ይዘን የእግዚአብሔር ጸጋ የእግዚአብሔር ቸርነት ካልተጨመረበት መዳን አንችልም ሲጀመር።
ትክክለኛ እምነትና
ስለዚህ እኔ ኦርቶዶክሳዊ ትምህርት ራሱ በስራዬ ጸድቃለሁ ብቻ ነው የምንለው። እንደዛ የሚል ትምህርትም የላትም ቤተክርስቲያን። እምነት የሌለው፣ ስራ የሌለው
ለኦርቶዶክስ ትምህርት ብዙ የወንጌላውያን አማኞች ሰዎች አለን። እኔም ኦርቶዶክስ ነበርኩኝ፣ ቤተሰቦችም ኦርቶዶክሶች ናቸው። ግን በስራ ባለው እንጂ በክርስቶስ ኢየሱስ ተድኖ በክርስቶስ ኢየሱስ በሚገኘው ጸጋ በእምነት የሚገኘውን ጽድቅ ብዙም አይቀበሉም። እንዲሁም ከክርስቶስ ተጨማሪ አማራጮችን
አይተሃል። እርግጠኛ ነህ? ቆይ ሳሚ፣ ቆይ፣ ከውንጀላ በፊት እርግጠኛ ነህ?
No, እኔ አልወነጅልም። ግድ የለም። እኔ ከህሊናዬ ጋር በጣም የታረኩኝ ሰው ነኝ።
አይ አይ፣ እርግጠኛ ነህ? አይ ተው፣ ቆይ እሷን ተው፣ ቆይ እሱ ለህሊና ለራስህ ነው።
አንድ ሺህ አንድ ለራሴ ስለሆነ
ሳሚ፣ ትታረቅ ለራስህ ነው። እኔ እኮ ኦርቶዶክስ ነኝ እንዴ። አንተ እኮ ራስህ እንዴ፣ እኔ እኮ ኦርቶዶክስ ነኝ እንዴ። የምታውቀው ማምነውን እምነት አታውቅም ብለህ አንተ ለእኔ ወክለማ አትናገርልኛ።
እንግዲህ No.
አንተ ለቆምክበት አውድ ሳሚ፣ እኔ ኦርቶዶክስ ነኝ።
ቤተሰቦቼ ስለ አንተን አላስገባሁም ነበር። አየህ፣ ይህን እንደምትል ስላወኩ ነው።
ስለዚህ ስለ ግለሰብ አይደለም የምናወራው። እሱ መመለስ የምትችለው አንተ በግለሰብ ብጠይቅህ ቤተሰቦች ምን ያምናሉ፣ ጓደኞች ግን ስለ ጓደኞች ልታወራ ትችላለህ። እኔ እያወራ ያለሁት ኦርቶዶክስ ነኝ። ስለ ኦርቶዶክስ ሃይማኖት ነው እንጂ እያስተማርኩ ያለሁት ስለ ግለሰብ አይደለም። ስለ ግለሰብ አንተ አጠገብ ላሉ ኦርቶዶክሶች ልትናገር ትችላለህ፣ እንደዚህ ነው የሚያምኑት ብለህ። ስለ ግለሰቦቹ የጠየቅኩ። እኔ ግን ምን የምነግርህ፣ እኔ ኦርቶዶክስ እምነት ተከታይ ነኝ። የኦርቶዶክስ ቤተክርስቲያን አገልጋይ ነኝ። እኔ ኦርቶዶክስ እምነት ተከታይ ሆኜ የማምነውን እምነት አንተን ወክለህ ልትናገርልኝ አትችልም። እኔ እኮ ሙሉ ሰው ነኝ። ልክ አንተ ራስህ ወክለህ እንደምታወራው። በኦርቶዶክስ ቤተክርስቲያን ትምህርት እኔ በስራዬ ነው የምጸድቀው የሚል ትምህርት አላት ወይ?
አላቅም። እሱን አሁን አንተ ከምትነግረኝ አንጻር አላቅም።
አዎ፣ ለዛ ነው።
ንገረኝ አንተ።
ስለዚህ አንተ ኦርቶዶክስ ከነበርክ በደንብ አታውቃትም ነበር ማለት ነው። ብታውቃት ኖሮ ኦርቶዶክስን በደንብ ትጠይቅ ነበረ። በኦርቶዶክስ ቤተክርስቲያን ትምህርት ባጭሩ ትክክለኛ እምነት ክርስቶስን የእግዚአብሔር ልጅ፣ እግዚአብሔር የዓለም መድኃኒት ብሎ ማመን፣ ያንን ያመኑትን ነገር መታመን መተግበር ማለት ነው። ያመኑትን መተግበር መታመን ማለት ነው። ከእንደገና መልካም ክርስቲያናዊ ስነ ምግባር፣ ከእንደገና ደግሞ በእነዚህ የተሰጡንን ጸጋ ስጦታዎችን እንዳለ ሚስጥራትን መፈጸም፣ መጠመቅ፣ ስጋ ወደሙን መቀበል፣ ሜሮን መቀበል፣ እነዚህን ሁሉ መፈጸምን ይጠይቃል። ከዛ የእግዚአብሔር ጸጋ ሲጨመርበት ነው ድነት የሚከናወነው። እኛ የምናምነው እንደዚህ ነው እንጂ እምነት ሳይጨመርበት
ስለዚህ ይሄንን በማመን ዘማርያም፣ ይሄንን በማመን አሁን ድነሃል አንተ?
በኦርቶዶክስ ቤተክርስቲያን መዳን ምን እንደሚል ታውቃለህ? ድነናል፣ እየዳንን ነው፣ እንድናለን።
ያ ማለት ጽድቅን፣ ከጽድቅ በኋላ ቅድስና፣ ከቅድስና በኋላ አብ ቀኝ ተቀምጦ ፍጹም ሙላት ላይ መድረስ ማለት ነው። እኔ ደግሞ በምረዳው እንደሱ አይነት የእምነት እድገት ውስጥ
No, እንደዛ አይደለም። አይ ልንገርህ፣ ለምሳሌ መጽሐፍ ቅዱስ ከምን እንደዳንን አይናገር?
መጀመሪያ ከኃጢአትና ከበደል ከዚህ ዓለም አሰራር ነው የዳነው።
አይ የዳንበት አለ አይደለ? በኦርቶዶክስ፣ አይ አሁን የኦርቶዶክስ ትምህርትን እኮ ነው እየነገርኩ ያለሁት፣ የእኔ ግል አቋሚ ሳይሆን የኦርቶዶክስ ትምህርት። ድነሃል ብለህ ስጠይቀው ለኦርቶዶክስ ቤተክርስቲያን complex question ይባላል። ምን ማለት ነው? በ fallacy አይነት አዎ ወይም አይደለም ተብሎ የማይመለስ ማብራሪያ የሚፈልግ ጉዳይ ማለት ነው።
According to Bible ብትነግረኝ እፈልጋለሁ። ምክንያቱም እኔ ሌሎች ነገሮችን ሳይሆን ማምነው መጽሐፍ ቅዱስን ስለሆነ ኦርቶዶክስ
እኮ መጽሐፍ ቅዱስን እኮ ነው የምጠቅስልህ ወንድሜ፣ ከመጽሐፍ ቅዱስ ነው።
ቆይ ግን Bible የሚለው Bible የሚለው በክርስቶስ ኢየሱስ ያመነ አሁን ጸድቋል ነው አይደለ?
ስለ መዳን ነው የምናወራው እኮ።
ያላመነ ግን አሁን ተፈርዶበታል ነው።
አሁን ጸድቋል አይደለም። ተፈርዶበታል። አዎ እኮ ተፈርዶበታል እኮ። ስለ ፍርድ እኮ እሱ ነው። እኔ የማወራው ስለ መዳን ነው፣ ስለ ፍርዱ አይደለም። ሳሚ፣ አሁን ብዙ ጊዜ ጠንቀቅ ብለን እናንብብ። አንዳንድ ጊዜ ስንመጣ ይኸውልህ ሳሚ፣ የድሮ ይኸውልህ አሁን ሳሚ ለወደፊቱ ማለት ነው ስንመጣ አሁን አንደኛ ሁሉ ነገር ግላጭ ነው።
ማንም በክርስቶስ ቢሆን አዲስ ፍጥረት ነው።
አሁን ዝም ብሎ ብቻ በድሮ አይነት በቃ ጌታን ተቀበል ጌታ አልገባምና ቀረ። አሁን ሁሉም ሰው አንባቢ ሆኗል ሳሚ። አንደኛ በቃላት ጨዋታ አይደለም የምናደርገው።
ደስ የሚል even እኔ ከኦርቶዶክስ ወንድሞቼ ጋር በእንደዚህ አይነት platform በተረጋጋ ሁኔታ ነገሮችን articulate የሚያደርግ ሰው my life the first time ሳገኝ ነው እና ቅድም ከስር ሰምቼ ሰምቼ ነው ለምን እና guys
እያነበብን ስለምንመጣ በጣም ጥሩ። ስለዚህ እንደዛ የምታምን ከሆነ የምታምን ከሆነ ይኸውልህ የኦርቶዶክስ ቤተክርስቲያንን
እና የምጠይቀው ከቅንነት ነው። Shallow በመሆን ወይ የሆነ ሃይማኖት በመደገፍ አይደለም። Bible ን።